ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። ራሳቸውን ያገለሉና የታጠቁ ታጋዮች ወደ ሀገራዊ ምክክር እንዲመጡ ኢዜማ ፓርቲ ጠየቀ። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረቱ እንዲረግብ ጠየቀች። የፓርላማ አባላት ኢሚግሬሽንና ዜግነት አገልግሎት ዜጎችን የሚያስለቅስ ተቋም ሆኗል አሉ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የሽግግር መንግስት እንደማይኖር አስታወቁ። በሜክሲኮ ምርጫ በሀገሪቱ ታሪክ የመጀመሪያዋ ሴት ለፕሬዝዳንትነት መመረጣቸው ተነገረ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ራሳቸውን ከምክክሩ ያገለላችሁ የፖለቲካ ፓርቲዎችና በትጥቅ ትግል ለውጥ እናመጣለን ብላችሁ በተለያዩ የሀገሪቱ ክፍል ጦርነት ላይ ያላችሁ ወገኖች የተሻለና አነስተኛ ዋጋ የሚያስከፍለው መፍትሄ ምክክር መሆኑን ተገንዝባችሁ ለሀገራዊ ምክክሩ እድል እንድትሰጡ ሲል ጥሪውን አቅርቧል። ኢዜማ በዛሬው ዕለት ካወጣው መግለጫ ማህበራዊ ሚዲያ ተጠቃሚዎችን ጨምሮ የተለያየ የሚዲያ አካላት ትኩረታቸውን በሀገራዊ ምክክሩ ላይ እንዲያደርጉና አሉታዊና አፍራሽ ከሆኑ ተግባራት በመቆጠብ ምክክሩ ስኬታማ እንዲሆን አስተዋጽኦ ማድረግ እንዳለባቸው ፓርቲው ገልጿል። እንዲሁም የሀገርና የሕዝብ ደህንነትን ቀጣይነት ከምንም በላይ እንደሚያሳስበው ባለድርሻ ሀገራችን ላይ እየተካሄደ ያለው ሀገራዊ ምክክር የሀገርና የሕዝብ ደህንነትንና ቀጣይነት በሚያረጋግጥ መልኩ ተጀምሮ በውጤት እንዲጠናቀቅ የተቻለን እናደርጋለን ብሏል። ፓርቲው አክሎም ይህንን እድል የሚሰጥ ጭላንጭል ተስፋ ስናገኝ ከእኔ መንገድ ውጪ በሚልና ከግል ጥቅም ባሻገር መመልከት አቅቶን የምናስነሳው ወጀብ በታሪክ አጋጣሚ ካጣናቸው መታጠፊያዎች አንዱ ሆኖ እንዳያልፍ መጠንቀቅ በእጅጉ ያሻል ሲል አሳስቧል። ምክክሩ ከጅምሩ በአንክሮ ሲከታተል የቆየ መሆኑን የገለጸው ኢዜማ በሂደቱ መስተካከል አለባቸው ያላቸውን ነቅሶ በማውጣት ጥያቄዎችና ምክረ ሀሳቦችን በማቅረብ ላይ በተጠቀሰው መልኩ የምክክሩን ስኬት ዓላማ አድርጎ ሲንቀሳቀስ መቆየቱን አመላክቷል። እስካሁን በሀገሪቱ ውስጥ ያሉ መሰረታዊ ችግሮች በመፍትሄ ዘላቂነት ሰላምና መረጋጋትን እናመጣለን በሚል በላብ አደሩ፣ በአርብቶ አደሩና በብሔር ብሔረሰቦችና ሕዝቦች ስም የተደረጉ ሙከራዎችን ለነበሩት ችግሮች መፍትሄ መስጠት አለመቻላቸው ብቻ ሳይሆን አዳዲስ ችግሮችን በመፈልፈል ሁኔታውን ከማባባስ በስተቀር ምንም አይነት ውጤት ሊያስገኙ አለመቻላቸውን አስታውሷል። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረት እንዲረግብ ጠየቀች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶማሊያው ፕሬዝዳንት ጋር በነበራቸው የስልክ ንግግር በቀጠናው ያለው ውጥረት መርገብ እንዳለበት አሳስበዋል። ብሊንከን ቅዳሜ ግንቦት 24 ቀን 2016 ዓ.ም ከሐሰን ሼክ መሐመድ ጋር በነበራቸው ውይይት ቀጠናዊ ውጥረትን መቀነስ አስፈላጊነቱን ለፕሬዝዳንቱ መናገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። የብሊንከንና የፕሬዝዳንት ሐሰን ሼክ የስልክ ውይይት የተደረገው የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ለማስወጣት የመወሰኑ ዜና ከተሰማ በኋላ ነው። ኢትዮጵያ ከሶማሊያ ተነጥላ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ ይታወሳል። ይህ የኢትዮጵያና ሶማሌላንድ መንግስታት ስምምነት ሶማሊያን እጅጉን ከማስቆጣቱ ባሻገር በሞቃዲሾና አዲስ አበባ መካከል ከፍተኛ ዲፕሎማሲያዊ ውጥረትን አስከትሏል። የሶማሊያ ፕሬዝዳንት የብሔራዊ ደህንነት አማካሪ የሆኑት ሐሰን አሊ በ social media የውይይት መድረክ ላይ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላትን በአውሮፓውያኑ 2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉ ብለዋል። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transition Mission in Somalia የአፍሪካ ህብረት የሽግግር ተልዕኮ በ2024 መጨረሻ ቆይታው ይጠናቀቃል። ይሁን እንጂ የብሔራዊ ደህንነት አማካሪው አርብ ምሽት በነበረው የኤክስ ውይይት ላይ ሶማሊያ የአትሚስ ኃይል ተሳታፊ የሆኑትን የኢትዮጵያ ሰራዊት አባላትን ከተልዕኮ ውጪ ሆነው ከኬንያ፣ ከጅቡቲ፣ ከኡጋንዳና ከብሩንዲ ከተውጣጡ ወታደሮች ተልዕኮውን በአንድ ዓመት እንዲቀጥል ፍላጎት አላት ብለዋል። የኢትዮጵያ ሰራዊት የሰላም አስከባሪ ኃይል ውስጥ እንደማይካተትና በሀገሪቱ እንደማይቆይ ግልጽ ውሳኔ አሳልፈናል ያሉት ሐሰን አሊ፣ ሶማሊያ ከኢትዮጵያ ሰራዊት በሀገሪቱ እንዳይቆይ ውሳኔ ያሳለፈችው በሁለቱ ሀገራት መካከል በተፈጠረው ዲፕሎማሲያዊ ውጥረት መሆኑን ተናግረዋል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤት ቡድን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። ከዚያም በኋላ በአህጉራዊና ዓለም አቀፋዊ ተልዕኮዎች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመፍታት ከፍተኛ ሚና ሲጫወት መቆየቱ ይነገርለታል። የፓርላማ አባላት ኢሚግሬሽንና ዜግነት አገልግሎት ዜጎችን የሚያስለቅስ ተቋም ሆኗል አሉ። የሕዝብ ተወካዮች ምክር ቤት አባላት ኢሚግሬሽንና ዜግነት አገልግሎት ዜጎች የሚያለቅሱበት፣ በደላላ ምክንያት የሚጉላሉበት ተቋም ሆኗል ሲሉ ቅሬታ አቀረቡ።
ምክር ቤቱ ሐሙስ ግንቦት 22 ቀን 2016 ዓ.ም ባደረገው 29ኛ መደበኛ ስብሰባ የኢሚግሬሽንና ዜግነት አገልግሎት ማሻሻያ ረቂቅ አዋጅና የኢሚግሬሽን ዜግነት አገልግሎት እንደገና ለመቋቋም የወጣ ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለውጭ ጉዳይ እና ሰላም ጉዳዮች ቋሚ ኮሚቴ መርቶታል። በውይይቱ የምክር ቤት አባል የሆኑት የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተገኝተው ነበር። በሁለቱም አዋጆች ላይ አስተያየታቸውን ከሰጡ አባላት መካከል አቶ አበራ አዳሙ በሰጡት አስተያየት ተቋሙ ሕዝብ የሚያለቅስበት ተቋም ሆኗል ብለዋል። አክለውም ተቋሙ ለዚህ ሁሉ ችግር የጋለጠው በሕዝቡ ዘንድ ሮሮ የበዛበት በሕግ ክፍተት ምክንያት ከሆነ ቋሚ ኮሚቴው እንዲመለከተው ሀሳባቸውን አቅርበዋል። በተመሳሳይም ሌላኛው የምክር ቤት አባል የኢሚግሬሽንና ዜግነት አገልግሎት ተቋም በደላላ ምክንያት ተገልጋዮች የሚንገላቱበትና ለከፍተኛ ብልሹ አሰራር የተጋለጠ ነው ሲሉ ቅሬታቸውን አቅርበዋል። በመሆኑም ይህንን ሊያስቀር የሚችል አሰራር በረቂቅ አዋጁ ተካቶ እንዲመጣ ታሳቢ እንዲሆን፣ እንግልትን ሊያስቀር የሚያስችልና ተገልጋዮች በቀጥታ በቴክኖሎጂ የታገዘ አገልግሎት እንዲያገኙ የሚያስችል አሰራር እንዲዘረጋ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የሽግግር መንግስት እንደማይኖር አስታወቁ። ጠቅላይ ሚኒስትሩ ይህንን ያሉት ሀገር አቀፍ የምክክር ሂደት ማስጀመሪያ ስነ ስርዓት በንግግር በከፈቱበት ወቅት ነው። ጠቅላይ ሚኒስትር አብይ በንግግራቸው የሽግግር መንግስት እንዲደረግ የሚሹ ወገኖች መኖራቸውን ጠቅሰው ነገር ግን ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው ብለዋል። በኢትዮጵያ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። እንኳን እንደ እድርና እቁብ ሰብሰብ ብለን ተዉትና አሁን ባለንበት ቁመና አጠናክረን የምናስበውን መከወን ችግር ሆኗል። የመንግስት ጥንካሬ በህግና የህዝቡን ፍላጎት ላይ የቆመ ሲሆን ነው ያሉት አብይ፣ ከፋፋይ ያሏቸው ወገኖች የሚሳተፉበት የሽግግር መንግስት ሊቋቋም የሚችልበት እድል እንደሌለ አረጋግጠዋል። በምርጫ በሚደረግ የእኛን መንግስት የኢትዮጵያ ህዝብ ሞክረን እድል ሰጠናቸው፣ አየን አልተሳካላቸውም ቢለን ድጋሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጪ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጃትም። በሀገሪቱ ውስጥ የሚንቀሳቀሱ አንዳንድ የተቃዋሚ የፖለቲካ ፓርቲዎች ግን የምክክር ሂደቱ አካታች አለመሆኑን በመጥቀስ ስኬታማነቱን በጥርጣሬ እንደሚመለከቱት ይገልጻሉ። በሜክሲኮ ምርጫ በሀገሪቱ ታሪክ የመጀመሪያ ሴት ፕሬዝዳንት መመረጣቸው ተነገረ። በሜክሲኮ ምርጫ ክላውዲያ ሼንባም የሜክሲኮ የመጀመሪያዋ ሴት ፕሬዝዳንት በመሆን ታሪክ ሊሰሩ መቃረባቸው ተገለጸ። እሁድ ዕለት በተካሄደው ምርጫ ድምጽ ሰጪዎች የ61 ዓመቷን የቀድሞ የሀገሪቱ መዲና የሜክሲኮ ሲቲ ከንቲባ 56% ድምጽ በማግኘት ዋና ተቀናቃኛቸውን ሶቺል ጋልቬዝ አሳማኝ በሆነ መልኩ አሸንፈዋል ተብሏል። የሼንባም ሞሬና ፖለቲካ ፓርቲ አሸናፊነቱን ከወዲሁ እየገለጸ ይገኛል። ጋልቬዝ በበኩላቸው ደጋፊዎቻቸው ዛሬ ሰኞ ረፋድ ላይ ይፋ ይሆናል ተብሎ የሚጠበቀውን ኦፊሴላዊ ውጤት እንዲጠባበቁ አሳስበዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።